ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። እንግዲህ የባለፈውን መልእክቴን ከሰማችሁ ይህ ከዚያው የቀጠለ ይሆናል። እንደተባረካችሁ ተስፋ አደርጋለሁ። የዛሬው መልእክት እንደሚባርካችሁ እንደምትጠቀሙበት ተስፋ እያደረግኩኝ መግቢያ የሚሆነኝን ቃል በተመሳሳይ በባለፈው ያነበብኩትን ክፍል በማንበብ ከዛ የቀጠለውን ሐሳብ በሰፊው ለማብራራት እሞክራለሁ። ከጀመራችሁ ጨርሳችሁ መውጣታችሁን make sure። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ነበር ያነበብኩት። ዛሬም ያንኑ ነው የማነባው። ነገር ግን ከቁጥር 4 ጀምሬ ላንብበው። አጠቃላይ ክፍሉን በደንብ እንድትከታተሉ እጠይቃችኋለሁ። በክርስቶስ ተመልከቱ፣ በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። በክርስቶስ በኩል ነው ወደ እግዚአብሔር ያለን፣ right? ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ሶስት ጊዜ ስለ ብቃት ተጠቅሷል እዚህ ውስጥ። የመጀመሪያው የተጠቀሰው ቁጥር 5 ላይ ነው። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳን ልናስብ ራሳችን የበቃን አይደለንም። እንግዲህ ሁለቴ ደግሞታል፣ የበቃን አይደለንም ብሏል። ብቃትን ያገኘነው ግን ከእግዚአብሔር እንደሆነ ጠቅሷል። ቀጥሎ ደግሞ ቁጥር 6 ላይ የአገልግሎት ብቃት ተመልከቱ። እግዚአብሔርን ለማገልገል የአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ነው የሚለው። እንግዲህ ሁለት ብቃት እዚህ ጋር ተጠቅሷል። ሶስቴ ነው የተጠቀሰው ክፍሉ ማን ነው ብቃትን በተመለከተ። ነገር ግን ሐሳቡ ሁለት ነው። የመጀመሪያው ያገኘነው የእግዚአብሔር ልጆች ለመሆን ነው ብቃት ያገኘነው። ሁለተኛው ለማገልገል ነው ብቃት ያገኘነው። እንግዲህ በባለፈው ትምህርት በደንብ ለማብራራት ሞክሬያለሁ። የእግዚአብሔር ልጅ ለመሆን የመጀመሪያው የብቃታችን ስፍራ ዘፍጥረት ምዕራፍ 1 ነው። እሱም በእግዚአብሔር መልክና አምሳል መወለድ ወይም መገኘት ነው። Okay። በዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ተብሎ በተጻፈው ቃል መሰረት የእግዚአብሔር መልክና አምሳል የመሆን ብቃት አገኘን። ያ ማለት የእግዚአብሔር ልጆች የመሆን ብቃት አገኘን ማለት ነው። Okay። የእግዚአብሔር መልክና አምሳል መሆን ማለት የእግዚአብሔር ልጅ መሆን ማለት ነው። የእግዚአብሔር መልክና አምሳል የእግዚአብሔር ልጅ ነው። መቼም ልድገመው ዛሬም የእግዚአብሔር ልጅ የሚለው ቋንቋ ለብዙ ሰዎች ግልጽ አይደለም። ለምን እንደሆነ አላውቅም። አንዳንዶች በተለያየ ሃይማኖት ክልል ውስጥ ያሉ ሰዎች የእግዚአብሔር ልጅ ሲባል እንዴ እግዚአብሔር ልጅ አለው ወይ፣ እግዚአብሔር አይወልድም አይወለድም አይነት ነገር ጥያቄ ይጠይቁናል። ወገኖች የእግዚአብሔር ሚስት አግብቶ ወለደ የሚል እምነት የለንም። እኛም እንደዛም አላልንም። ወይም ደግሞ ከማህፀን ስለመውጣት አይደለም የምናወራው። Okay። ነገር ግን ሰው ከእግዚአብሔር ተገኘ ብለን የምናምንበት ወይም የምናስተምርበት ምክንያት በሕያው በእግዚአብሔር ቃል የእግዚአብሔር ማንነትን በያዘ በእግዚአብሔር ቃል መገኘት ማለት ያ ነው የእግዚአብሔር ልጅ ማለት። በመሰረቱ የእግዚአብሔር ልጅ ብለን የምንጠራው ስለ ልጅነት concept ማወቅ ከፈለጋችሁ ስለ intimacy ነው የሚያወራው። To be intimate with God፣ ከእግዚአብሔር ጋር ያለንን ቅርበታችንን ነው የሚያመለክተው ልጅነት የሚለው ሐሳብ። ስለዚህ የእግዚአብሔር ልጅ የሚለው እግዚአብሔር ወለደን፣ በእውነት ቃል አስቦ ወለደን የሚለውን ቃል ስታነቡ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን የሚለውን ቃል ስታነቡ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም የሚለውን ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ስታነቡ ልጅነትን ባነበባችሁ ቁጥር ሁል ጊዜ ከማህፀን መውጣት ወይም ከሚስት መወለድን አርጋችሁ እንደማታስቡ ተስፋ አደርጋለሁ። ምክንያቱም እግዚአብሔር ሰው አይደለም። ታዲያ ለምንድን ነው በመወለድ በአባትና በልጅነት መልክ የተነገረን ካላችሁ በሚገባን መልኩ የተጻፈልን ሐሳብ ነው። ሰዎች ስለሆንን በሰውኛ ቋንቋ የተነገረን እግዚአብሔራዊ ሐሳብ ነው። Okay። ኢየሱስ የእግዚአብሔር ልጅ ነው ተብሎ ተጽፏል። ኢየሱስም እግዚአብሔርን አባቴ ብሎ በተደጋጋሚ ጠርቶታል። እግዚአብሔር አብም ልጄ ብሎ በተደጋጋሚ ተናግሯል። አባትና ልጅ የሆኑበትን መንገድ ስትመለከቱ ሚስት አግብቶ የመውለድ ጉዳይ ሳይሆን ወይ ከማህፀን የመውጣት ጉዳይ ሳይሆን ቃልም ስጋ ሆነ በሚለው ቃል መሰረት ከሥላሴ ሁለተኛው አካል ሰው በሆነበት ጊዜ ሰው ነውና የእግዚአብሔር ልጅ ሆነ። የእግዚአብሔር ልጅ ማለት ኃጢአት ያልነካው የጽድቅ ብቃት ያለው ወይንም ደግሞ በቅዱሱ በእግዚአብሔር ፊት መቆም የሚችል የቅድስና ብቃት ያለው፣ እግዚአብሔርን አባ አባት ብሎ መጥራት የሚችል፣ የአባቴ የሆነው ሁሉ የኔ ነው ማለት የሚችል እንዲህ አይነት ብቃት ያለው እርሱ የእግዚአብሔር ልጅ ይባላል። ስለዚህ ኢየሱስ የእግዚአብሔር ልጅ ነው ስንል በዚህ መልኩ ነው። እኛም የእግዚአብሔር ልጆች የሆነው በዚህ መልኩ እንጂ ሚስት አግብቶ ስለመውለድ ከማህፀን ስለማውጣት እንዲህ አይነት ቋንቋ እየተጠቀምን አይደለም። መጽሐፍ ቅዱስ ስለመዋለድ ስለ አባትነትና ልጅነት ሲነግረን ስለ intimacy ነው ያወራን። ዘር ባለው በሕያው በእግዚአብሔር ቃል የእግዚአብሔራዊ ማንነት በያዘው በሕያው በእግዚአብሔር ቃል ከእግዚአብሔር መገኘትን በዚህ መልኩ ነው የእግዚአብሔር ልጆች ብለን የምንጠራው። ይህንን ሐሳብ understand ባለማድረግ አንዳንድ ሰዎች no ፍጥረት ነን ልጆች አይደለንም፣ አዲስ ኪዳን ላይ ልጅ የሆን ነው ይላሉ። አዲስ ኪዳን ላይም ፍጥረት ነን የዛ ምክንያቱም መጽሐፍ ቅዱስ ኤፌሶን ላይ በክርስቶስ ኢየሱስ አስቀድሞ ፈጠረን ይላል፣ ተፈጠርን ይላል መልካሙን ስራ ለመስራት። በክርስቶስ ኢየሱስ ተፈጠርን መልካሙን ስራ እንሰራ ዘንድ። እንደገና ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሎ ተጽፏል። አዲስ ኪዳን ላይም እኮ ፍጥረት ነን። እግዚአብሔር ፈጣሪ፣ እኛ ፍጡራን ነን። እግዚአብሔር አባታችን፣ እኛ ልጆቹ ነን። እግዚአብሔር የጀመረን፣ እኛ የተጀመረን። እግዚአብሔር መገኛ፣ እኛ የተገኘን ነን። እግዚአብሔር የሚመለክ፣ እኛ አምላኪዎች ነን። Clear የሆነ boundary አለን። Okay፣ ይህንን በሐሳባችሁ ይዛችሁ የዛሬውን ትምህርት በደንብ እንድትከታተሉ ጠይቃችኋለሁ። የሰው ልጅ የመጀመሪያው የብቃት ስፍራ ዘፍጥረት ምዕራፍ 1 ነው። እግዚአብሔርን ማንም አላስገድደውም፣ ማንም አላነሳሳውም። በገዛ ፍቅሩና በገዛ ሐሳቡ በመነሳት ሰው በመልካችን እንደ ምሳሌያችን ይሁን አለ። ከዚህ በላይ ፍቅር የት ይገኛል? ሳይሳሳ ሳይሰስት እንዴ ይሄ ሳይበዛባቸውም ወይ ሳይል ልክ እንደኔ ይሁኑ ከማለት በላይ ፍቅር ምን አለ? ከዚህ በላይ ፍቅር የለም። በክርስቶስ ኢየሱስ የተገለጠው ፍቅር ይሄን ፍቅር ከመመለስ አንጻር እንጂ አዲስ ፍቅር አይደለም። የመጀመሪያው ፍቅር የተገለጠበት ሰው ልክ እንደኔ ይሁን ባለ ጊዜ ነው። በጣም አስደናቂ ነው። የሚገባው ካለ ይግባው እዚህ ጋር እንግዲህ። ስለዚህ ሰው ልጅ ብቃት አገኘ ስንል የእግዚአብሔር መልክና አምሳል የመሆንን ብቃት ከእግዚአብሔር ደግነት የተነሳ እንጂ ማናችንም እባክህን በመልክና በአምሳል አድርገህ ፍጠረን ያልን የለንም። በገዛ ፈቃዱ እግዚአብሔር አምላካችን በመልካችን እንደ ምሳሌያችን በሚል በሥላሴ አርአያ እንድንፈጠር ቃል ሰጠ። በዚያ መሰረት በተናገረው ቃል መሰረት የእግዚአብሔር መልክና አምሳል ሆነን ብቃትን አገኘን። ብቃታችን እዛ ጋር የጀመረ አዳምና ሔዋን በስጋም ከመጡ በኋላ በእግዚአብሔር ፊት መቆም የሚያስችላቸው የጽድቅና የቅድስና ብቃት ነበራቸው። አንድም ቀን ተሸማቆ አያውቁም። አንድም ቀን የበታችነት ስሜት ተሰምቷቸውም አያውቁም። ሙሉ በሙሉ በእግዚአብሔር ፊት የሚቆሙበት የጽድቅ ብቃት ነበራቸው። ይሁን እንጂ ዘፍጥረት ምዕራፍ 3 ላይ ብቃታቸውን አጡ። እኛም አብረን ብቃት አጣን። ከዚያን ጊዜ ጀምሮ የሰው ልጅ confidence የሚባል ነገር አልነበረውም። Boldness የሚባል ነገር አልነበረውም። የሰው ልጅ የቅድስና የጽድቅ ብቃት ስላልነበረው ድፍረት አልነበረውም። ሰው ኮብላይ ሆነ፣ የሚሸሽ ሆነ። እግዚአብሔር ከኋላ እየተከተለ አዳም አዳም ወዴት ነህ ይላል። አዳም ይሸሻል። ሸሽቶ ጫካ ውስጥ ያመለጠ ይመስል እዛ ገብቶ ራሱን ይደብቃል። ቅጠል ራሱን ሸፈነ። ነገር ግን እግዚአብሔር የት ነህ? በእርግጥ የት እንዳለ ስለማያውቅ ሳይሆን ይህ የፍቅር ጥሪ ነው። አዳም አዳም ወዴት ነህ ለሚለው ጥሪ እነሆኝ እዚህ ነኝ ብሎ በትክክል እግዚአብሔርና አዳም የተገናኙት ከብዙ ሺህ ዓመት በኋላ በዮርዳኖስ ወንዝ ለመጀመሪያ ጊዜ በእርሱ ደስ የሚለኝ የምወደው ልጄ ብሎ በጠራው ወይም የእግዚአብሔር ልጅ ወደዚህ ዓለም ከመጣበት ኢየሱስ ክርስቶስ እንደ እግዚአብሔር ልጅ ወደዚህ ዓለም ከመጣበት ሰዓት ጀምሮ አዳምና እግዚአብሔር የተገናኙት ያን ጊዜ ነው። የት ነህ ለሚለው ነገር እግዚአብሔር አዳምን መጥቶ አናግሮት የለም እንዴ? ምንድነው የምታወራው? ለምንድነው እንዲያረከው ሲባል አንተ ወደ እኔ ያመጣህ ሴት ነች ያሰናከለኝ አላለም እንዴ? ያሰናከለችኝ አላለም እንዴ? እሷ ስትጠየቅ ሰይጣን አሰናከለኝ አላለችም እንዴ? እግዚአብሔርስ ፍርድን አልሰጠም እንዴ? ያለታ ትንቢታዊ ሐሳብ ነው፣ symbol ነው፣ ወይንም ደግሞ ጥላ ነው። አዳም ወዴት ነህ ለሚለው ጥያቄ የኋለኛው አዳም ለመጀመሪያ ጊዜ ከምድር አባቴ ብሎ በጠራው በ12 ዓመቱ ለመጀመሪያ ጊዜ እዚህ ነኝ የሚለው ድምፅ እዚያና ዮርዳኖስ ወንዝ ሲጠመቅ በእርሱ ደስ የሚለኝ የምወደው ልጄ ባለ ጊዜ አዳም ወዴት ነህ ለሚለው አዳምን እዛ ስፍራ በአደባባይ አግኝቶታል። አግኝቶም ሌላ ብቃት ሰጠው። አሁን ያገኘው ብቃት የማገልገል ብቃት፣ የክርስቶስነት ብቃት ነው ያገኘው ማለት ነው። ይሄን ሐሳብ ከተረዳን እንግዲህ ብቃትን ያጣነው ዘፍጥረት ምዕራፍ 3 ላይ ነው ብያለሁ። ምን አይነት ብቃት ነው ያጣነው? የጽድቅና የቅድስና ብቃት አጣን። በፊቱ መቆም አልቻልንም። እግዚአብሔር ጻድቅ ነው፣ እኛ ኃጢአተኞች ነን። ኃጢአት እንዴት በጽድቅ ፊት ይቆማል? እግዚአብሔር ብርሃን ነው፣ እኛ ጨለማ ነን። ኤፌሶን ምዕራፍ 5 ላይ አስቀድሞ ጨለማ ነበራችሁ ነው የሚለው። አስቀድሞ የሚለው ቋንቋ ከዘፍጥረት ምዕራፍ 3 በፊት ማለት አይደለም። ከዘፍጥረት ምዕራፍ 3 በኋላ ከውድቀት በኋላ ነው። ጨለማ ነበራችሁ። ጨለማ በብርሃን ፊት መቆም አይችልም። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም። እኛ ግን መብራታችን የጠፋ የጨለምን ነን። በኃጢአት የጨለምን disconnected stand alone spirit። ስለዚህ ጨለማ በብርሃን ፊት መቆም ስለማይችል በብርሃን ፊት የምንቆምበት የብርሃን ብቃት አልነበረንም። ከዛ የተነሳ ከመኮብለል ከኮብላይነት ውጪ ምንም አማራጭ አልነበረንም። እግዚአብሔር የሚባላ monster አይደለም። ለምንድን ነው ሰው መሸሽ የጀመረው? አዳም ለምን ሸሸ? መጽሐፍ ቅዱስ እንዲህ ይላል። ምሳሌ መጽሐፍ ላይ ጥቅሱ የቱ ጋር እንዳለ ትዝ አይለኝም፣ ግን ቃሉን አውቀዋለሁ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይልበታል። The name of the Lord is strong tower, the righteous run to it and be safe. የእግዚአብሔር ስም የጸና ግንብ ነው። The name of the Lord is strong tower። እንዴት ደስ ይላል! ጻድቅ ወደ እርሱ ሮጦ ከፍ ከፍ ይልበታል ነው የሚለው። ነገር ግን እግዚአብሔርን አይቶ ከዚህ ከጻድቁ ከደጉ እግዚአብሔር ከመሐሪው ከእግዚአብሔር መሸሽም ምን አመጣው? ማንስ አስተማረው? ከዛ በፊት ሸሽቶ አያውቅም። ለምን አይሸሽ? ምክንያቱም የጽድቅ ብቃት የለማ። ከጽድቅ ጎሏላ፣ ኃጢአተኛ ሆኗላ። ጻድቁ ሰው ኃጢአተኛ ሆኗል። ለምን አይሸሽ? ያን ለታ ብቃት ያጣ ሁላችንም አብረን ብቃት አጥተን አንዱ ሞተ ሁሉ ሞቱ ስለሚል ሁላችንም አብረን መንፈሳዊ ሞት ስለሞትን ከጽድቅ ስለጎደልን ኃጢአተኞች የቁጣ ልጆች ስለነበርን የአመፃ ልጆች ስለሆንን ከዚያ በኋላ ለብዙ ሺህ ዓመታት ከእግዚአብሔር እይታ ርቀን መንገዳችን ከመንገዱ ሐሳባችን ከሐሳቡ ሰማይ ከምድር እንደሚርቅ ተራርቆ ለብዙ ዓመታት boldness አጥተን የሰይጣን መጫወቻ ሆነን ከብቃት ጎለን በእግዚአብሔር መልክና አምሳል እንዳልተፈጠርን ኃጢአተኞች ሆነን ኃጢአት አግብጦን ከእግዚአብሔር ማንነት ርቀን ኖርን። ነገር ግን የዛሬ 2000 ዓመት ገደማ ብቃት ያለው ሰው መጣ። ያ ሰው ኢየሱስ ይባላል። ብቃት ስላለው በ12 ዓመቱ አባቴ ብሎ ጠራ። በአባቴ ቤት መሆን እንዳለብኝ አታውቁም ወይ? በእርግጥ ያን ጊዜ የገባው አልነበረም። ነገር ግን በ30 ዓመቱ ደግሞ ከ18 ዓመት በኋላ አባት ተናገረ። በእርሱ ደስ የሚለኝ የምወደው ልጄ። አሁን አባቴ ብሎ ለመጥራት ብቃት ያለው ሰው ከየት ተገኘ? ኃጢአት ያልነካው የጽድቅ ብቃት ያለው ሰው መጣ። የቅድስና ብቃት ያለው ሰው መጣ። ቅድስናው ከእግዚአብሔር ቅድስና ስለሚተካከል በቅዱሱ በእግዚአብሔር ፊት with common ground መቆም ይችላል። ከእግዚአብሔር ጽድቅ የሚተካከል ጽድቅ ያለበት የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር በጻድቁ በእግዚአብሔር ፊት ለመቆም የጽድቅ ብቃት ነበረው። ስለዚህ ሳይሸማቀቅ አባቴ ብሎ ይጠራዋል። አባትና ልጅ መሆናቸው ወይም አባቴ ብሎ መጥራቱ ብቻ አይደለም። እንዲህ አለ። ብቃቶቹን ስሙ በደንብ አዳምጡኝ። አባቴ ይወደኛል አለ። ይሄ ድፍረት ከየት መጣ? Wow! አባቴ ይወደኛል የሚለው ቋንቋ ከምታስቡት በላይ እጅግ የነፃነት ቋንቋ ነው። እንዲህ ማለት የሚችል ሰው አስደናቂ ነው። My father loves me፣ አባቴ ይወደኛል። እኔና እናንተ ይህን ቋንቋ መናገር እንችላለን? Of course እንችላለን፣ ዳግም ከተወለድን። እንዳንናገር የሚታገለን ካለ ግን something is wrong. Can you say it? Say my father loves me. አባቴ ይወደኛል። ትልቅ ቋንቋ ነው ይሄ።
ይህንን ማለት የሚችል በእግዚአብሔር ጽድቅ qualify የሆነ፣ በእግዚአብሔር ቅድስና qualify የሆነ፣ የእግዚአብሔር ባህሪ ያለበት፣ የእግዚአብሔር የባህሪ ነጸብራቅ የሆነ ሰው ጥያቄ የሌለበት ስለመወደዱ አባቴ ይወደኛል። ይሄም ብቻ አይደለም ያለው፣ ብቻዬን አይደለሁም፣ አባቴ ከኔ ጋር ነው። አቤት confidence ጥግ! ይህ ሁሉ confidence ከየት ነው የተገኘው? ከባህሪ የመነጨ ነው። ስሙ፣ ከየት እንደመጣ አውቃለሁ፣ ወዴት እንደሚሄድ አውቃለሁ። ከአባቴ ዘንድ ወጥቼ መጥቻለሁ፣ ወደ አባቴም እሄዳለሁ። ይህንን ያለው ልጅ ነው። እንዲህ አይነት የ confidence ጥግ ከየት ነው የመጣ? እንዲህ ብቃት ከየት ነው የመጣው? ከጽድቅ የመነጨ፣ ከቅድስና የመነጨ፣ ከባህሪ የወጣ የተገኘ ብቃት ነው። ይህም ብቻ አይደለም። የጽድቅ ብቃት ያለው፣ የቅድስና ብቃት ያለው ሰው፣ የአባትና የልጅነት ወይም የልጅነት ብቃት ያለው፣ በእግዚአብሔር ፊት መቆም የሚችል፣ with common ground የሚቆም ሰው እንዲህ ማለት ይችላል። እኔና አባቴ አንድ ነን ማለት ይችላል። ብዙ ሰው ይህን ቦታ የሚተረጉመው እግዚአብሔራዊ ማንነቱን የተናገረ ነው የሚመስላቸው። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ሲያነቡ እኔና አብ አንድ ነን ያለው ኢየሱስ ክርስቶስ ትርጉሙን ከፈለጋችሁ 36ኛ ቁጥር ላይ ማግኘት ትችላላችሁ። ምንድን ነው የሚለው? አይሁዶች እንዴት እንዲህ ትላለህ ብሎ ሊወግሩ ሲነሱ ምን አረኩ፣ ምንስ በደልኩ አላቸው። አይ አንተ ሰው ስትሆን ራስን ከእግዚአብሔር እኩል አደረግክ አሉት። እንዴ ከእናንተ ቃሉ የመጣላቸውን አማልክት ይላቸው የለም ወይ? ይልቁንም አብ ቀድሶ ወደ ዓለም የላከው እኔ የእግዚአብሔር ልጅ ነኝ በማለቴ ልትወግሩኝ የምትፈልጉት ለምንድን ነው? መቼ የእግዚአብሔር ልጅ ነኝ አልክ? እኔና አብ አንድ ነን እኮ ነው ያልከው እኮ። እኔና አብ አንድ ነን ማለቴ የእግዚአብሔር ልጅ ማለት የሚችለውን ቋንቋን የተናገርኩት አንድ የእግዚአብሔር ልጅ ብቻ ነው እኔና አባቴ አንድ ነን ማለት የሚችለው። Of course በዛን ሰዓት ከኢየሱስ በስተቀር ይህን ቋንቋ ሊናገር የሚችል ማንም የለም። ሞቶ ከተነሳ በኋላስ በእርሱ ሆነን የልጁ መልክ እንዲመስሉ የተመረጡና የተጠሩ ፈቃደኛ ሆኖ የኢየሱስ ክርስቶስ ብቃት የነሱ የሆነላቸው በእውነተኛ ጽድቅና ቅድስና የተፈጠረውን አዲሱን ሰው የለበሱ፣ የፈጣሪውን መልክ የሚመስለውን አዲሱን ሰው የለበሱ፣ ቆላስያስ ምዕራፍ 2 ቁጥር 10፣ እንደገና ቆላስያስ ምዕራፍ 3 ቁጥር 10፣ በእውነተኛ ጽድቅና ቅድስና የተፈጠረውን የፈጣሪው መልክ የሚመስለውን አዲሱን ሰው ለብሳችሁታል። አዲሱ ሰው የፈጣሪውን መልክ ይመስላል። አፈጣጠሩ በቅድስናና በጽድቅ ነው የተፈጠረው። የልጁን መልክ ይመስላል። እነሱ የልጁን መልክ ተመልከቱ። ሮሜ ምዕራፍ 8 ቁጥር 29 ነው፣ እወደዋለሁ። አስቀድሞ ያወቃቸው እነሱን ጠራቸው፣ የጠራቸውን አጸደቃቸው። No፣ አስቀድሞ ያወቃቸው እነሱ የልጁን መልክ ይመስሉ ዘንድ ጠራቸው። የልጁን መልክ እንዲመስሉ ነው የተጠሩት ጥሪ። ልጁ ምን ይመስላል? አባቱን ይመስላል። እኔን ያየ አብን አይቷል ያለው ኢየሱስ ክርስቶስ ልጆቹ ልጁን ኢየሱስ ክርስቶስን ከመሰሉ ማንን የሚመስሉት? አባታቸውን አይመስሉም? ለዛ ነው ጥሪያችንም እግዚአብሔርን ለመምሰል የሆነው። አንዳንድ ሰው እግዚአብሔርን አልመስልም ብሎ ይናገራል ዳግም ከተወለደ በኋላ። ዳግም ከተወለደ በኋላ እግዚአብሔርን አልመስልም ብሎ የሚከራከር ሰው ከዚህ ሰው በላይ አላዋቂ ማን ነው? ስለዚህ የኢየሱስ ክርስቶስ ብቃት ብቃት የሆነላቸው እነማን ናቸው? በእርሱ በማመን ዳግም የተወለዱ እነሱ የልጁ መልክ ይመስላሉ። ልጁና ልጆች ቁርጥ አንድ አይነት ናቸው። የልጁ አባት የልጆቹ አባት ነው። ታላቅ ወንድማቸው የሆነላቸው ታናናሾች ታላቅ ወንድማቸውን ከመሰሉ ከአባታቸው ጋር ምን የሚለያቸው ነገር አለ? ታላቅ ወንድሜ ያለውን ሁሉ እላለሁ እኔ ማለት የማልችለው እሱ ታላቄ ነው፣ እኔ ታናሽ ነኝ። እርሱ ኢየሱስ ክርስቶስ በኩር ተብሎ ተጽፏል። ታናናሾች አሉት። ታናናሾቹ እኔና እናንተ ነን። የእግዚአብሔር ቃል በግልጽ ሲናገር ወንድሞቼ ብሎ ሊጠራቸው አያፍርባቸውም ተብሎ ተጽፏል። መጽሐፍ ቅዱስም በግልጽ ኢየሱስ ክርስቶስ ታላቅ ወንድማችን እንደሆነ ይነግረናል። ይሄ ሁሉ በሰውነቱ ነው። ሰው የሆነው ኢየሱስ ክርስቶስ ታላቅ ወንድማችን ነው። ልጁን ዘርቶ እግዚአብሔር ልጆች አጭዷል። ዛሬ በኢየሱስ ክርስቶስ ሆኖ ብቃት ያገኙ የእግዚአብሔር ልጆች ኢየሱስ የነበረው ብቃት በሙሉ አላቸው። ኢየሱስ ምን አይነት ብቃት ነበረው? አንደኛው የኢየሱስ ክርስቶስ ብቃት የጽድቅ ብቃት፣ የቅድስና ብቃት ስለነበረው በጻድቁ በእግዚአብሔር ፊት መቆም ይችላል። በቅዱሱ በእግዚአብሔር ፊት መቆም ይችላል። እግዚአብሔርን አባቴ ብሎ መጥራት ይችላል። እኔና እናንተ አንችልም ወይ? ዳግም የተወለድን ሰዎች ወንድሞቼ እና እህቶቼ፣ ይህ ብቃት የሌላችሁ ሰዎች ይህንን ብቃት ያላገኛችሁ ሰዎች ብቃት ማግኛው ቀላል ነው። ቻናሉ የተቋረጠው ዘፍጥረት ምዕራፍ 3 ላይ ነው። ቻናሉ ተቀጥሏል በክርስቶስ ኢየሱስ ሞትና ትንሣኤ። ቻናሉ ከተከፈተ ቻናሉን subscribe ማድረግ ብቻ ነው ማለት ነው። Subscription ኑ ኢየሱስ ክርስቶስን በማመንና በመቀበል ነው። በ natural በ social media ቋንቋ ነው የተናገርኩት። Already የተከፈተ ነገር ካለ የተከፈተው ቻናል ውስጥ ለመግባት ቻናሉን subscribe ማድረግ ያስፈልጋል ቢባል subscription ይሄን ያህል ያስከፍላል ምናምን ይላሉ። እዚህ አሜሪካን ሀገር አንድ ነገር subscribe ብታደርጉ ይሄን ያህል ትከፍላላችሁ፣ ከፍላችሁ subscribe ማድረግ ትችላላችሁ ይባላል። እዚህ ጋር አይከፈልም፣ በነፃ ነው፣ ተከፍሎበታል። By the way ነገሩ ነፃ አይደለም፣ ተከፍሎበት ነው። እኔና እናንተ ጋር ሲደርስ ግን አንከፍልም። Somebody ከፍሎልናል። የተከፈለው ክፍያ የሰው ልጅ ሊከፍለው የማይችለው ክፍያ ነው። ሁላችን ዓለም ሲፈጠር ጀምሮ በዚህ ዓለም ላይ exist ያደረገ ሰው ሁሉ ቢተባበር መክፈል የማይችለውን somebody ከፍሎታል። ያ የከፈለው ሰው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክፍያው እጅግ በጣም ውድ ክፍያ የተከፈለው፣ የህይወት ክፍያ የተከፈለበት። ዛሬ subscribe ማድረግ ለሚፈልጉ በነፃ subscribe አድርግ ተባልኩ እንጂ ጉዳዩ cheap ነው ወይም ደግሞ ርካሽ ነው አልተባልኩም። እጅግ በጣም ልከፍለው የማልችለው የህይወት ዋጋ የሚጠይቅ ነገር ነው። Somebody paid for it. So it's free for me. ለእኔ ነፃ ከሆነ ነገሩን ላቃልል አይገባም ማለት ነው። ወደዚህ ቻናል ያልገባችሁ ሰዎች ዳር ቆማችሁ የምታዩ ኢየሱስ ክርስቶስን በማመንና በመቀበል የሚገባበት ቤት ነው። ኢየሱስ ክርስቶስ ስለ ኃጢአቴ ሞቷል፣ እኔን ለማጽደቅ ከሙታን ተነስቷል ብለን ስናምን በልባችን ይህንን ያመንነውን እውነት በአፋችን ስንመሰክር ስማችን በሕይወት መዝገብ ላይ ይጻፋል። ቻናሉን subscribe አድርግን ይባላል። ያን ጊዜ ይህንን ቀላል ነገር በማድረግ ሙሉ ብቃት እናገኛለን። የምናገኘው የጽድቅና የቅድስና ብቃት እናገኛለን። ኢየሱስ ክርስቶስን በማመንና በመቀበል ወደ ልጅነት ክብር የገባ ሰው immediately የሚያገኘው የብቃት አይነት የኢየሱስ ክርስቶስን ብቃት ነው የሚያገኘው። ለምሳሌ የኢየሱስ ክርስቶስ የክብር መጠን ምን ያህል ነው? የከበረው ኢየሱስ ክርስቶስን አስቡት እስቲ። ስሙ ራሱ የእግዚአብሔር ክብር ተብሏል። የእግዚአብሔር ክብር በአብ ቀኝ ቆሞ አየው ይላል እስጢፋኖስ በተወገረ ጊዜ። ክብር ያለው ሰው ነው ኢየሱስ ጌታችን። አንድ ሰው ወደ ክርስቶስ ኢየሱስ ሞትና ትንሣኤ በማመን ወደ ክርስቶስ ኢየሱስ ሞትና ትንሣኤ ሲገባ የሚያገኘው የክብር መጠን የክብር ብቃት ተመሳሳይ የክብር ብቃት ነው የሚያገኘው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 14 የጌታችን የኢየሱስ ክርስቶስን ክብር እንድታገኙ በወንጌሉ ጠራችሁ ይላል። በወንጌል የተጠራ ነው የኢየሱስ ክርስቶስን ክብር ለማግኘት ነው። ያ ብቻ አይደለም፣ የሰጠኸኝን ክብር ሰጥቻቸዋለሁ ተብሎ ተጽፏል። ያገኘነው ሕይወት እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ የሰጠው ሕይወት ነው። አዲስ ወይም ሌላ ወይ ያነሰ ሕይወት አልተሰጠንም። ሕይወትን ለልጁ ሰጥቶታልና። አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 11 ጀምራችሁ አንብቡ። ሕይወትን ለልጁ ሰጥቶታል። እኛ ጋር ሲደርስ ልጁ ያለው ሕይወት አለው። ልጁ አለህ ወይ ነው። ወልድ አለህ ወይ ነው። ብቃት ለማግኘት የድነታችንን ብቃት ለማግኘት የድነታችንን gate አልፎ ለመግባት የጽድቅ ብቃት ያስፈልጋል። ብታምኑም ባታምኑም። አንዳንዶች እንደሚመስላቸው በቃ እግዚአብሔር ደግ ስለሆነ በቃ በልግባ ምናምን የሚላቸው ይመስላቸዋል። እንደዛ ለማድረግ እግዚአብሔር አይችልም። የማይችልበት ምክንያት ራሱን እንደ መካድ ይቆጠራል። ለእግዚአብሔር እኮ የተቻለው ነገር ለሰው ልጆች የሚጠየቀውን የፍትህ ጥያቄ ምላሽ ራሱ በልጁ በኢየሱስ ክርስቶስ ከፍሏል። ከተከፈለ የነፃ በር መርቆ ከሰጠን በበሩ መግባትና ለመግባት የኛ ፋንታ አይደለም እንዴ? ለምን ሌላ መንገድ ስንቆፍር እንኖራለን? እዚህ አሜሪካ ውስጥ አንዳንድ ፈረንጆች እንደሚቀበጣጥሩት የተለያየ like የሆነ it's all about using different routes to get to the mountain top ይላሉ። That's not right. Different routes የለም። አንድ route ነው የተሰጠን። እኔ አለ ኢየሱስ ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 6 እኔ እውነት ሕይወትና መንገድ ነኝ ብሏል።
በእኔ በኩል ካልሆነ በስተቀር ወደ አብ የሚመጣ ማንም የለም አለ። ብቸኛ መንገድ ነኝ ነው ያለው። በቃ መንገዱ ይበቃናል። እግዚአብሔር አንድ መንገድ መስጠቱን አትዩ። ለምን ሺህ መንገድ መስጠት የለበትም። እግዚአብሔር አንድ ነው፣ አንድ መንገድ ነው ያለው። መንገዱም የጽድቅ መንገድ ይባላል። በዚህ የጽድቅ መንገድ ውስጥ የገቡ ሰዎች immediately የጽድቅ ብቃት ስለሚያገኙ በጻድቁ በእግዚአብሔር ፊት የመቆም ብቃት አላቸው ማለት ነው። ከዚያ በኋላ ልክ እንደ ታላቅ ወንድማቸው አባ አባት ብሎ የሚጮሁበት የልጁ መንፈስ በልባቸው ስለሚላክ immediately ከየት እንደመጣ በማይታወቅ boldness ወይም ድፍረት አባቴ ብሎ ይጠሩታል እግዚአብሔርን። እግዚአብሔር አብም በደስታ smile እያደረገ እነሆኝ ልጄ ሆይ ብሎ ይመልሳል። ያለ ጌታ ኢየሱስ ክርስቶስ እርሱን ባለማመን ይህንን መንገድ እግዚአብሔር መርቆ የሰጠንን መንገድ ሳናገኝ እግዚአብሔርን አባቴ ብለን መጥራት አንችልም። የእግዚአብሔርን አባትነት በነፃ ተሰጥቶን ሳለ አባትነቱን ካልተቀበልን በራሳችን መንገድ ሄደን ለማግኘት ከሞከርን ችግር ነው። የጽድቅ ብቃት ለማግኘት የቅድስና ብቃት ለማግኘት የግድ ጻድቁንና ቅዱሱን ኢየሱስ ክርስቶስን የግል አዳኛችን አድርገን መቀበል ያስፈልገናል። በጻድቁ በኢየሱስ ክርስቶስ ካላመንን፣ በቅዱሱ በኢየሱስ ክርስቶስ ካላመንን በስተቀረ፣ ማመን ብቻ አይደለም ካልተቀበልን በስተቀረ የጽድቅና የቅድስና ብቃት አናገኝም። የቅድስናና የጽድቅ ብቃት ካላገኘን በጻድቁ በእግዚአብሔር ፊት መቆም አንችልም። በቅዱሱ በእግዚአብሔር ፊት መቆም አንችልም። የፍጹምነትን ብቃት እንዴት ነው የምናገኘው? አንድ በጣም የሚገርም ክፍል አለ ማቴዎስ ወንጌል ላይ የተራራው ስብከት ውስጥ ኢየሱስ ክርስቶስ ምን አለ ሲያስተምር፣ የሰማዩ አባታችሁ ፍጹም እንደሆነ ፍጹማን ሁኑ አለ። አሃ አስባችሁታል? የሰማዩ አባታችሁ ፍጹም በሆነበት አይነት መልኩ ፍጹም ሁን፣ አለበዛ እንጅሩ ነው። እንጅሩ ማለት በኦሮምኛ የለም ማለት ነው። እንጅሩ ነው። የሰማዩ አባትህ ፍጹም እንደሆነ ማን ነው የሰማዩ አባቴ? እግዚአብሔር አብ። አሃ እሱ ፍጹም በሆነበት አይነት መልኩ ከየት አምጥቼ ነው እኔ ፍጹም የምሆነው? ከዛ ውጭ እንጅሩ ነው ከተባልክ፣ የለም ከተባልክ ከየት ይመጣል? እሺ ቆይ የጽድቅ ብቃት ከየት ነው የማገኘው? የትኛውንም ያህል በር ላይ ላይ ዘግቼ በጨለማ ቤት ቁጭ ብዬ ጻድቅ ለመሆን ብሞክር በሐሳቤ ረክሳለሁ። 99.9 ያህል ብሞክር ስለ 0.1 በእግዚአብሔር ፊት መቆም አልችልም። ስለዚህ ምን ይሻላል? መፍትሄ የለም። መፍትሄው እግዚአብሔር የሰጠውን ጽድቅ ማግኘት ነው። ስለዚህ ኤፌሶን መልእክት ምዕራፍ 2 ቁጥር 8 ላይ ከ8 እስከ 9 ላንብበው ይህን ክፍል መሰለኝ። ምን ይላል? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እንግዲህ ብቃትን የሰጠን እርሱ ነውና ብቃታችን ከኛ እንዳይሆን ልናስብ አይገባም። ማንኛችንም የበቃን አይደለንም። ስለ ብቃት ሁለተኛ ማን ነው? እዚህ ሁለተኛ ቆሮንቶስ ምዕራፍ 3 ላይ አንድ የሚናገር ማን ነው? ቆላስይስ ምዕራፍ 2 ቁጥር 16 ይመስለኛል። ምን ይላል? ለሚጠፉት የሞት ሽታ፣ ለሚድኑት የሕይወት ሽታ፣ ለዚህ የሚበቃ ማን ነው አለ። ማንም። መልሱ ማንም ነው። ለዚህ ብቃት ለማግኘት ግን የሚቻልበት መንገድ አለ። Of course እግዚአብሔር ያዘጋጀው የብቃት መንገድ አለ። የእግዚአብሔርን የብቃት መለኪያ ካሟላን፣ እግዚአብሔር ብቃት የሰጠውን ብቃት ወስደን ከበቃን ለዚህ ለተባለው ነገር እንበቃለን። ካልሆነ ግን ብቃት አይኖረንም። ስለዚህ መጽሐፍ ቅዱስ ብቃታችን ከኛ አይደለምና ማንም ሰው እንዳይመካ፣ ብቃትን የሰጠን እርሱ ነው ከተባለ ያበቃን እሱ ነው። ምንድነው የበቃን? በእግዚአብሔር ፊት ለመቆም። አሁን ሰዓት ስለማይበቃኝ ሌላኛው ያገኘነው ብቃት የማገልገል ብቃት ነው። እሱኛውን part አልነካውም። ዛሬ በባለፈውም ሳምንት cover ላደርግ የሞከርኩት ያገኘነው ብቃት የጽድቅ ብቃትና የቅድስናን ብቃት ነው ያወራሁት። Gate ኡን አልፈን ወደ ውስጥ ለመግባት እግዚአብሔር በሰጠው የብቃት መለኪያ እግዚአብሔር ጻድቅ እንደሆነ ጻድቃን የሆኑ ሰዎች ብቻ ናቸው በሩን አልፎ ወደ ውስጠኛው ክፍል መግባት የሚችሉት። የይለፍ ወረቀታችን ወይም ደግሞ ID ያችን ወይም ደግሞ passcode ወይም password ኣችን ጽድቅ ነው። Qualification ነው ጽድቅ። ታዲያ እንዴት ነው qualify የምንሆነው ለሚለው ጥያቄ እግዚአብሔር በሰጠው ጽድቅ ካልጸደቅን በራሳችን ጽድቅ ይህንን ብቃት ማግኘት አንችልም።
ምን አይነት ብቃት? በእግዚአብሔር ፊት የምንቆምበት ብቃታችን ራሱ እግዚአብሔር የሰጠው ጽድቅና ቅድስና ነው። ከኛ እንደሚሆን ግን ልናስብ አይገባም። ወደዚህ ጽድቅ ለመምጣት እችን ተናግሬ እጨርሳለሁ። በሆነ አጋጣሚ ውጭ ያላችሁ ሰዎች ዛሬ መልእክቴን የሰማችሁ በጻድቁ በእግዚአብሔር ፊት ለመቆም የሚያስችላችሁ የጽድቅ ብቃት ታገኙ ዘንድ ጻድቁን ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበልን ግዴታ ነው። እግዚአብሔር ቅዱስ ነው፣ እንዳትሳሳቱ። 100% የቅድስናውን ጥግ ካላሟላን በቅዱሱ በእግዚአብሔር ፊት መቅረብ አንችልም። ታዲያ ኬት እናመጣለን? Well፣ ኬት እንደሚመጣ ግልጽ ነው። ኢየሱስ ክርስቶስ ጽድቃችን ነው፣ ጥበባችን ነው፣ ቅድስናችንም ነው ተብሎ ተጽፏል። ስለዚህ በክርስቶስ ኢየሱስ በእግዚአብሔር ፊት መቆም እንችላለን። በክርስቶስ ኢየሱስ በማመንና በመቀበል ኢየሱስ ባገኘው የቅድስናና የጽድቅ መጠን በጻድቁ በእግዚአብሔር ፊት በቅዱሱ በእግዚአብሔር ፊት መቆም ብቻ አይደለም፣ አባ አባት ብለን መጮህ እንችላለን። ባስፈለገን ጊዜ ወደ ጸጋው ዙፋን ቀርበን የሚያስፈልገንን ጸጋ እንድንቀበል ወደ ጸጋው ዙፋን በድፍረት እንቅረብ ነው የሚለው ዕብራውያን ምዕራፍ 4። ስለዚህ ወደዚህ ድፍረት ይሄን ድፍረት ለማግኘት መንገዱ አንድ ነው። እግዚአብሔር ሁለት ሶስት መንገድ አልሰጠንም። እሱም ኢየሱስ ይባላል። በዚህ መንገድ ወደዚህ መቅረብ ይቻላል። ሰዓት ስለጨረስኩኝ ብዙ ማውራት አልችልም። የሚቀጥሉት ሳምንታት በዚሁ በብቃት ዙሪያ ቀሪውን ሀሳብ እናገራለሁ። ለዛሬ ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።